ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የመስቀል ስር ያደራ ልጆች፣ በልዑል እግዚአብሔር ስም እንደምን ቆያችሁ? እንደምን ለዚህ ሰዓት ደረሳችሁ? እንደምን ከረማችሁ? የሰራዊት ጌታ እግዚአብሔር በአርአያው የፈጠረን በክቡር ደሙም የዋጀን ከጠባንበት የፈለገን በድንቅ አጠራሩም የጠራን ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን። እንደ እግዚአብሔር ቅዱስ ፈቃድ ዛሬ የምንማማርበት የትምህርታችን ርዕስ ነገርን ሁሉ በጊዜው ውብ አድርጎ ሰራው በሚል ይሆናል። መጽሐፈ መክብብ ምዕራፍ 3 ቁጥር 11 ላይ ተጽፎ ያለ ኃይለ ቃል ነው። ፈጣሪ ዓለማት ወምድር ጌታችን እግዚአብሔር ፍጥረታትን የፈጠረው በጊዜ ገደብ ውስጥ ነው። ካልነበሩበት ያስገኛቸው በጊዜ ነው። እግዚአብሔር የሰራው የፈጠረው ሁሉ በጊዜው ያከናወነው ውብ ነው በማለት ይናገራል። ጠቢቡ ሰሎሞን ይህን ሲናገር ከቁጥር 1 ጀምሮ ስናየው ለሁሉም ጊዜ አለው በማለት ነው የሚጀምረው። ለሁሉም ጊዜ አለው ይልና በሰው ልጅ ሕይወት ውስጥ የሚከሰቱ ነገሮችን በሙሉ ይዘረዝራል። ለመወለድ ጊዜ አለው፣ ለማደግ ጊዜ አለው፣ ለመጎልመስም ጊዜ አለው፣ ለማርጀት ጊዜ አለው፣ ወደ አፈር ለመመለስም ጊዜ አለው። በሰው ልጅ ሕይወት ውስጥ ለማልቀስም ጊዜ አለው፣ ለመደሰት ለመሳቅ ጊዜ አለው። በመከራ ውስጥ ለማለፍም በጎም ይሁን መጥፎ የሰው ልጅ ሕይወት ውስጥ ይሄ ሁሉ በጊዜ የሚከናወን ነው ይላል። ታዲያ መልካም የሆነው እግዚአብሔር በጊዜው ሁሉንም ውብ አድርጎ ያማረ አድርጎ መልካም አድርጎ ሰራው የምንለው በእግዚአብሔር ፈቃድ የሆነ እንደ ሐሳቡ እንደ ፈቃዱ የሆነ የሰይጣን ፈተናም እንኳ ቢሆን መጥፎ የምንለው ክስተትም እንኳ ቢሆን ውብ ስለሆነ ነው። ሐዋርያው ቅዱስ ጳውሎስ ይህንን ሲናገር ወደ ሮሜ በላከው መልእክቱ ምዕራፍ 8 ቁጥር 28 ላይ እግዚአብሔርን እንደ ሐሳቡና እንደ ፍቃዱ ለሆነ ነገር የሚከናወን ነገር ሁሉ ለበጎ እንደሆነ እናውቃለን ብሎ ተናግሯል። እግዚአብሔር ፍጥረታትን ሲፈጥር ራሱ ከፈጠራቸው በኋላ በጎ መልካም እንደሆኑ አየ እያለ ሊቀ ነቢያት ሙሴ ጽፎልናል። ፍጥረታት ሲፈጠሩ መልካም ነበረ፣ መልካም ነበረ፣ መልካም ነበረ እያለ ጊዜያቱን ዕለቱን ከዘረዘረ በኋላ በስድስተኛው ቀን ስለተፈጠረው የሰው ልጅ ሲናገር ግን እጅግ ያማረ ነበር ይላል። በእርሱ አምሳል የተፈጠረ በእርሱ ምሳሌ የተፈጠረ ስለሆነ ያማረ ነበር። ነገርን ውብ አድርጎ ሰርቶታል እሱ። የሰውን ልጅ ለማዳንም ወደዚህ ምድር ሲመጣ እሱ ባስቀመጠው ጊዜ ነው። በጊዜ ነገሮችን ውብ አደረጋቸው ይላል። ወደዚህ ምድር የሰውን ልጅ ለማዳን 5500 ዘመን በኋላ ሲመጣ በጊዜ ነው። ሐዋርያው ቅዱስ ጳውሎስ ይሄንን ሰዓቱ በደረሰ ሰዓት ከሴት የተወለደ ልጁን ላከው ብሎ በገላትያ መልእክቱ ምዕራፍ 4 ቁጥር 4 ላይ አስቀምጦልን እናገኘዋለን። ወደዚህ ምድር መጥቶ የሰውን ልጅ ለማዳን ሲመጣ ጊዜ ነበረው። ያንን ጊዜ አሁን ያለንበት ወራት እሱን ነው የምናስታውሰው። ና ውረድ ተወለድ እያሉ ነቢያት የሚጮሁበት ዘመን፣ ያ ጊዜው እስኪደርስ በጉጉት ይጠብቁበት የነበረው ሰዓት እግዚአብሔር ነገሮቹን በጊዜ እንደሚያከናውን በጊዜ ያከናውናቸዋል፣ ውብ አድርጎ ደግሞ ያከናውናቸዋል። እግዚአብሔር ነገሮችን ውብ አድርጎ እንደፈጠረ ያም በጊዜ እንደሆነ ያም ደግሞ ያማረ እንደሆነ የገለጸው ጠቢቡ ሰሎሞን ለዚህ ነው። ጊዜ ነገሮች ሁሉ የሚከናወኑበት ነው። ታዲያ የዚህ ትምህርት ዓላማው ጊዜ እግዚአብሔር ለሀብታምም ለሌለውም ላለውም በተለያየ color ላለውም ሰው ሁሉ የሰጠው ጊዜ እኩል ነው። ውብ አድርገን እንድንሰራ ነገሮቹን እሱ አርአያ ፈለግ ፍለጋውን ትቶልን ሄዷል። እርሱን እንድንከተለው አስቀምጦልናል። ሐዋርያው ቅዱስ ጳውሎስ ይህንንም ሲናገር እኛ ፍጥረቱ ነንና ይላል። መልካሙን ስራ ለማድረግ ተፈጠርን። ውብ የሆነውን ነገር መልካሙን ነገር እንድናደርግ ተፈጥረናል ይላል። ጊዜ ሰጥቶናል። በዚያ ጊዜ በጎ እንድናደርግ እርሱን እንድንመስለው ጊዜያችንን ለበጎ ነገር እንድናውለው የገለጸበት ኃይለ ቃል ነው። በዚህ ጊዜ ወራት ይፈራረቃሉ፣ መልክዓ ምድር ይቀያየራል። ተራራ የነበረው መሬት ይሆናል። መሬት ትናወጣለች። በጊዜ ውስጥ ነው ይሄ ሁሉ። ይሄ ሁሉ ቢለወጥም ይሄ ሁሉ ቢከናወንም እግዚአብሔር ሳያውቀው ግን አይደለም። ሁሉም ለመልካም ስለሆነ እግዚአብሔር የሰጠን ጊዜ አለ። እድሜያችን የሚለካው በጊዜ ነው። ዘመን አዲስ ዘመን በመጣ ቁጥር ካለን የእድሜ ላይ በዛው ልክ እየቀነስን እንመጣለን። ነቢየ እግዚአብሔር ቅዱስ ዳዊት አቤቱ የዘመኔን ቁጥሮች ምን ያህል እንደሆኑ አሳውቀኝ ያለው ለዚህ ነው። ቁጥር አለው ቀኖቹ። የሰጠን እድሜ በዓመት ስንለካው ትንሽ ቢመስለንም በጊዜ ስንለካው ደግሞ ምን ያህል ብዙ ቀናትን ምን ያህል ብዙ ሰዓታትን እግዚአብሔር ለበጎ ነገር እንድናውለው እንደሰጠን እንረዳለን። ላለው ሰው ለተማረ ሰው 24 ሰዓት አንድ ቀንን ከ24 ሰዓት 0.1 ጨምሮ አልሰጠውም። ስራ የለውም ብሎ ስራ ለሌለውም ሰው ቀንሶ አልሰጠውም። ሁሉም ግን ይህንን የተሰጠውን ጊዜ በአግባቡ እንዲጠቀም እግዚአብሔር የፈጠረበት የሰውን ልጅ የፈጠረበት ዓላማው ነው። ስለዚህ እግዚአብሔር በጎ አድርጎ ስለፈጠረን ጊዜ ስለሰጠን በዚህ ጊዜያችን በጎ ነገር እንድናደርግበት ዓለም ውስጥ ያሉ ሰዎችም ይሁኑ መጽሐፍ ቅዱስ ጊዜን ያለፈ ጊዜ፣ የአሁን ጊዜ፣ መጻኢ ጊዜ፣ ወደፊት ያለ ጊዜ ተብሎ ነው የሚከፈለው። ወይም የትናንት ጊዜ፣ የዛሬ ጊዜ፣ የነገ ጊዜ ተብሎ የትናንት ጊዜም ይሁን የዛሬ ጊዜ የነገም ጊዜ ቢሆን እኛ አንሾፍረውም፣ እኛ ልናቆመው አንችልም። ትናንትና ጥሩ ጊዜ ነበርና ብለን ወደኋላ መልሰን ልናመጣው አንችልም። የዛሬው ጊዜ በጣም የማይመች ነውና ብለን ልናሳልፈው አንችልም። ነገ የሚያስፈራ ነውና ብለን ልናስቀረው አንችልም። ልናደርግ የምንችለው በዚህ በተሰጠን ጊዜ በጎ ነገርን አድርገን ማለፍ ብቻ ነው። ከትናንቱ በጎ የሚሆነውን ነገር ወስደን ለዛሬ ልንማርበት፣ ልምድ ልንወስድበት፣ በጎውን ነገር የበለጠ ልናስቀጥልበት፣ ትናንት የሰራነው ስህተት ደግሞ ከሆነ ስሜታዊም ሆነን ይሁን ከመቸኮላችንም ይሁን በቸልተኝነትም ይሁን የሰራነው ስህተት ካለ ደግሞ ዛሬ ልናስተካክለው ትናንት ያስፈልገናል፣ ኃይል ይሰጠናል። ትናንትና የሰራነው በጎ ከሆነ ለዛሬ ብርታት ይሰጠናል፣ ተነሳሽነትን ይፈጥርልናል። ግን ትክክል የማይሆነው ስለ ትናንት የትናንቱን እያሰብን የምንጨነቅ ከሆነ፣ ጸጸት ውስጥ የምንገባ ከሆነ፣ ጊዜያችንን ወደፊት የምንሰራውን ዛሬ የምንሰራውን እንዳንሰራ አቅም የሚያሳጣን ከሆነ ይሄ ስህተት ነው። ትናንትናን ማስተካከል ስለማንችል ነገ ተስፋችን ነው። ነገ አለ ብሎ ዓለም ላይ ያለ ሰው ሁሉ የሚኖረው በተስፋ ነው። ነገ ሰው ደሞዝ ይከፈለኛል ብሎ ይሰራል። ገበሬው ነገ ምርቴ የምዘራው ዘር አንዷ ዘር 30 60 ታፈራለች ብሎ ጭቃ ውስጥ ይጥለዋል። በተስፋ ስለሚኖር ነው። ክርስቲያን ደግሞ ከዛ የበለጠ በተስፋ ነው የሚኖረው። ጸንተው የሚኖሩ ናቸው። እምነት፣ ተስፋ፣ ፍቅር። ኋላ ዋጋ እናገኛለን ብለን እግዚአብሔር የሚወደውን ስራ እንሰራለን። ነገ ብሩህ የሆነ ነገር ይጠብቀናል ብለን ዛሬ እናቅዳለን። ስለ ነገ ትክክል የሚሆነው በተስፋ መኖራችን ነው አንደኛው። ሁለተኛው ማቀዳችን ነው። እግዚአብሔር እቅድን አይጠላም። ነገ እንዲሆናለሁ እንዲሰራለሁ ማለትን በጎ መመኘትን እግዚአብሔር አይጠላም። ሐዋርያው ቅዱስ ያዕቆብ ጌታ ቢፈቅድና ብንኖር ይላል ይህንን ወይም ያንን እናደርጋለን ብሎ ወደፊት ስለምንሰራው ነገር ተናግሯል። የሐዋርያው የያዕቆብ መልእክት ምዕራፍ 4 ቁጥር 15 ላይ ተጽፎ የምናገኘው ነው። እግዚአብሔር ቢፈቅድልን፣ ዕድሜ ቢሰጠን፣ ጤና ቢሰጠን፣ ኃይል ቢሰጠን፣ የምንሰራበት ገንዘብ ቢሰጠን ይሄን እናደርጋለን ብሎ ለበጎ ማቀድ ከአንድ ክርስቲያን የሚጠበቅ ነው። ትክክል የማይሆነው ስለ ነገ ነገ እንዲህ አይነት ነገር ይመጣልና ብሎ መጨነቅ። ትክክል የማይሆነው ስለ ነገ ነገ ልሞት እችላለሁና ብሎ ሰው ያለ ዓላማ መኖር፣ ዓላማውን መብላት መጠጣት ብቻ ሲያደርግ ጌታችን ሲያስተምር በምሳሌ ከገለጸው አንዱ የሉቃስ ወንጌል ላይ ተጽፎ የምናገኘው ምዕራፍ 12 ቁጥር 16 እስከ 20 ያለ ነው። አንድ ባለጸጋ ነበረ። ስለ ነገ ያሰበው በጎ አይደለም። ሀብቱ እርሻው በጣም ፍሬ ያፈራለት ይላል። ታዲያ እሱ የተጨነቀው ምንድን ነው? ያለኝ የእህል ማከማቻ ጎተራው አይበቃው፣ ምን አደርጋለሁ አለ ይላል። ታዲያ ከዛስ ይህንን አፍርሼ አሰፋና ሌላ ማከማቻ እሰራለሁ አለ። ከዚያስ አለ ከዚያ ቀጥሎ ደግሞ ነፍሴን ብይ ጠጪ፣ ለዘላለም ለብዙ ጊዜ የሚሆን ሀብት ንብረት አለኝ እላታለሁ አለ። እግዚአብሔር ሆይ ይህን ስለሰጠኸኝ አመሰግንሃለሁ አላለም። ይህንን የሰጠኸኝን እንድበላ ፍቀድልኝ አላለም። አንተ ፈቃድህ ከሆነ እንዲህ አደርጋለሁም አላለም። ለነዳያንም የተወሰነ እለግሳለሁ አላለም። ያሰበው ስለ ሆዱ ብቻ ነው። ነገ ግን የእሱ አይደለም፣ ነገ የኛ አይደለም፣ እርግጠኞች አይደለንም። እንደ እግዚአብሔር ፈቃድ ብለን ነው የምናቅደው። ከዚያም ይላል ነፍሱ ዛሬ ማታ ትነጠቃለች አለው የእግዚአብሔር መልአክ። እኛ ከዚህ ሰዓት በኋላ ስለምንሆነው አናቅም። አሁን እያወራሁ እንኳ የምናገረው ያለፈ እየሆነ ነው። በእግዚአብሔር ፈቃድ ላይ ተመስርተን ነው የምናደርግ ነገሮቹን። እንዲህ አይነት ነገሮቹን እግዚአብሔር ሰጠን፣ በጎ የሆኑ ነገሮቹን መጥፎም ቢሆኑም እንኳን በእግዚአብሔር ከሆነ በጎ ነው፣ እንደውም የተሻለ ነው የሚሆነው። ጻድቁ ኢዮብ በጽድቁ በኃጢአቱ አይደለም፣ በጽድቁ የመጣበትን ፈተና ሰውነቱ ቆስሎ ሰውነቱ ተጎድቶ ሀብቱን አጥቶ መጨረሻ ላይ ግን ያገኘው ውጤቱ የሚያስደስት ነበረ። ሀብቱ እጥፍ ሆነለት ነው የሚል፣ ጤናው ተመለሰለት፣ ታደሰለት። ከእግዚአብሔር ጋር የሆነ ከእግዚአብሔር ጋር ሆኖ ነገሮቹን የሚያከናውን ነገሩ ሁሉ ይሳካለታል። ታዲያ ይሄንን ጊዜ በጎ እንድንሰራበት ምን እናድርግ ካልን ዘመኑን በመዋጀት ነው። ጊዜው ተሰጥቶናል። የምንሰራበት ጊዜ ግን የትናንቱ ብርታት ይሰጠናል፣ የነገው ተስፋ ይሰጠናል። የምንሰራበት ጊዜ ግን ዛሬ ነው የተሰጠን። ታዲያ ይሄንን ስንሰራ ምን እናደርግ ስንል አሁንም ጌታችን የተናገረው አለ። ዘመኑን በመዋጀት ነው። ዘመኑን ማየት ነገ እንዲህ ሊሆን ይችላል ማለት ይጠበቅብናል። ከምናየው ተነስተን እግዚአብሔር የሚያደርገውን ነገር አናውቅም። ከምናየው ተነስተን ግን ነገ እንዲህ ሊሆን ይችላል፣ የቴክኖሎጂ ዘመን ነው፣ እንደዚህ ሊፈጠር ይችላል፣ እንደዚህ መዘጋጀት አለብን ብሎ ሰዎች ከአየሩ ሁኔታ ጋር አለባበሳቸውን እንደሚያስተካክሉ ክርስቲያንም የወደፊቱን ምን ሊሆን ይችላል ብሎ መገመት አለበት ነው። እንዲህ ይላል ጌታችን። ቅዱስ ሉቃስ ነው የጻፈው፣ ወንጌላዊው ቅዱስ ሉቃስ። ደመና ከምዕራብ ሲመጣ ስታዩ፣ ሰማዩ ሲያቅላላ ጥቁር ደመና ስታዩ ዝናም ይዘንባል ትላላችሁ። እውነት ነው፣ ይሄ ሀቅ ነው። ሰው አይቶ ይሄ ሊሆን ይችላል ይላል። ነፍሰ ጡር የሆነችን ሴት አይቶ ትወልዳለች የዚህን ሰዓት ማለት ይችላል ትላላችሁ ይልና በአዜብም ሲነፍስ ትኩሳት ይሆናል ትላላችሁ ይሆናልም፣ እውነት ነው እያለ ነው። ሰማዩና ምድሩን እየመረመራችሁ ዘመኑን የማትመረምሩት ለምንድን ነው ይላል። ዘመኑን መመርመር፣ ደመናውን አይታችሁ ዝናም እንደሚዘንም አይታችሁ ጥላ ይዛችሁ የምትወጡ ከሆነ ጊዜውን ከዋጃችሁት እዚህ ጋር አሁንስ ዘመኑንስ እየዋጃችሁ ለምን አትሄዱም ይላል። ጊዜውን ለምን አትዋጁም? የሉቃስ ወንጌል ምዕራፍ 12 ቁጥር 54 እስከ 56 ላይ ተጽፎ የምናገኘው ኃይለ ቃል ነው። ሐዋርያው ቅዱስ ጳውሎስም እንዴት እንድትመላለሱ፣ እንዴት መመላለስ እንዳለባችሁ በጥንቃቄ ተጠበቁ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ይላል። የሚመጣው ቀን ጊዜ ምንድን ነው? አሁን ላይ ያለው ጊዜ ምንድን ነው ብሎ ዘመኑን መዋጀት አለብን። አሁን ላይ እንግዳ ብቀበል ምን አይነት ነገር ይገጥመኛል? በተለይ በከተማው ላይ እንዴት አድርጌ ነው እንግዳ መቀበል ያለብኝ? እንግዳ መቀበል ክርስቲያናዊ ምግባር ነው፣ አናስቀረውም እሱን። ግን እንዴት አድርጌ ነው መቀበል የምችለው ሌላ እኔ ላይ ችግር በማያመጣ መልኩ ብሎ ሰው ዘመኑን መዋጀት አለበት። ካሴት ሽያጭ ዛሬ ላይ አይከፍትም ሰው፣ ዘመኑን መዋጀት አለበት። Carbon copy የሚጻፍበት የ carbon copy አሁን ላይ ለሽያጭ የሚያቀርብ አይኖርም። የካሜራ ፊልም አሁን ላይ ለሽያጭ የሚያቀርብ አይኖርም። ዘመኑን ያልዋጀ ካልሆነ በስተቀር ዘመኑ የሚያመጣውን እያየ ዘመኑን እየዋጀ በዚያ ዘመን ግን በጎ ነገርን ማድረግ አለበት ነው። በጎ ነገርን እያደረገ እግዚአብሔርን በጸሎት እየጠየቀ ስለ ነገው አንደኛ እቅድ ያቅዳል፣ ሁለተኛ እግዚአብሔርን በጸሎት ይጠይቃል። ስላለፈው ደግሞ ያለፈውን ትቶ የሚያስፈልገውን ብቻ እየወሰደ ወደፊት ይሄዳል። ሐዋርያው ቅዱስ ጳውሎስ ስላለፈው ነገር ሲናገር አንዳንዶች በትናንት ጀብዷቸው፣ ትናንት በሰሩት በጎ ነገር፣ ትናንት ባተረፉት ዝና ብቻ እያወሩ ለወደፊት ስራቸው የበለጠ እንዳይሰሩ እንቅፋት እንዳይሆናቸው ሲናገር ምንድነው ያለው? የኋላዬን እየተውኩ ይላል። የኋላዬን እየተውኩ በፊቴ ያለውን ለመድረስ ለመያዝ እተጋለኋል። ለወደፊቱ ነው። ሰው አሁን ላይ ሆኖ ለወደፊት ነው እንጂ ያለፈው ነገር ሊጎትተው አይገባም። ስለዚህ እነዚህ ጊዜያት ትናንት፣ ዛሬ ወይም ያለፈው ጊዜ፣ ያለፈው ዘመን፣ የዛሬው ዘመን፣ አሁን እየሰራንበት ያለው የአሁኑ ዘመን፣ መጻኢው ዘመን፣ የነገው ከዛም በኋላ ያለው ብዙ ዘመን ካለ ምቹ ጊዜ በጎ ነገር ለመስራት ውብ የሆነ ነገር ለመስራት የቱ ነው ካልን ትናንት አይደለም፣ ነገ አይደለም። ምቹ ጊዜ እጃችን ላይ ያለው እግዚአብሔር የሰጠን በጎ ነገር የምንሰራበት ዛሬ ብቻ ነው።
ዛሬ ብቻ ነው። ሐዋርያው ቅዱስ ጳውሎስ እንዳውም የመዳን ቀን ስለሆነው ዋና እንግዲህ የሰው ልጅ ወደዚህ ምድር የመጣበት እግዚአብሔርን አክብሮ ለመኖር ነው። ኋላም በሰማይ ለማክበር ነው። የመዳን ነው ዋና ዓላማችን። ወደዚህ ምድር መጥተን እግዚአብሔር የፈቀደውን ስራ ሰርተን እንድንሄድ ስለሆነ ሐዋርያው ቅዱስ ጳውሎስ የመዳን ቀን ዛሬ ነው፣ አሁን ነው ይላል። እንደው ከዛሬ የመዳን ቀንም በጎ ስራ የምንሰራበትም ሰዓት ትናንት አይደለም፣ ነገ አይደለም፣ ዛሬም አይደለም፣ ከዛሬ የፈጠነ አሁን ነው ይላል። አሁን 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 ነው ይላል። ያንን ነገር በጎ የሆነውን ነገር ለመስራት፣ ነዳያንን ለማብላት፣ ለመጸለይ፣ ለመጾም፣ በጎ ነገሮችን ሁሉ ለማድረግ ጊዜው አሁን ነው። በዘመናችን በጎ የምናደርግበት ጊዜው ሳያልፍ መስራት አለብን። ሁሉም በጊዜው ሲሆን ውብ ስለሚሆን ሕፃናት አፈር መፍጨታቸው፣ ብይ መጫወታቸው፣ ሀዳጌ በቀል መሆናቸው፣ ቂም አለመያዛቸው ውብ ነው በጊዜያቸው። አዛውንቶች በቤተ ክርስቲያን ደጅ መጽናታቸው፣ ወጣቱን መንገድ ማሳየታቸው፣ መምከራቸው ውብ ነው። ወጣቶች በጉልበታቸው መስገዳቸው፣ እግዚአብሔርን ማመስገናቸው፣ ጠቢቡ እንደተናገረው በጉብዝና ወራት እንዳለው ሀገርን መምራታቸው፣ ለሕዝብ ለሀገር የሚጠቅም የፈጠራ ስራዎችን መስራታቸው ውብ ነው በሰዓታቸው። ሕፃናት እንደ አዛውንት ሲያስቡ ግን ውብ አይደለም፣ ልክ አይደለም። ስለ ትዳር ማሰብ አይጠበቅባቸው። አዛውንት እንደ ሕፃን ሲያስቡ ልክ አይደለም፣ ውብ አይደለም። ወጣቶች እንደ አዛውንት ልጡር ካሉ፣ ወኔያቸውን ካጡ ልክ አይደለም። መጽሐፍ የሚለው ይሄንን ነው። ሐዋርያው ማን ነው? ጠቢቡ ሰሎሞን ምን ይላል? ጎበዞች ጉልበታቸው፣ ጎበዞች ወጣቶች ማለት ነው። ጎበዛዝት ጉልበታቸው ክብር ናት ይላል። የሽማግሌዎችም ጌጥ ሽበት ነው ይላል። መጽሐፈ ምሳሌ ምዕራፍ 20 ቁጥር 29 ላይ ጉልበታቸው አለ የሚጠቀሙበት ነው ወጣቶች። አዛውንቶች ደግሞ ሽበታቸው ክብር ነው፣ ጌጥ ነው። እነሱ የሚያስፈልጉበት አለ ለወጣቱ ብዙ ልምድ የሚያካፍሉበት ስለሆነ፣ ወጣቱ ደግሞ የሚሰራው ስራ አለ። ስለዚህ ውብ ይሆናል በትክክል ሲሆን ማለት ነው። ትክክለኛው ሰዓት አሁን ነው። የመዳን ቀን ያለው ሐዋርያው ቅዱስ ጳውሎስ አንድም ብንጣራ ጽድቃችን የመርገም ጨርቅ የማይሆንበት አዲስ ኪዳን ነው። መዋዕለ ንስሐ ነው የንስሐ ዕድሜያችን። ስለዚህ በዛሬ ቀን አሁን በሆነ ቀን ውበትነቱ ሳይጠፋ የምንበላው ምግብ እንኳን ጊዜውን ካለፈበት ውበትነቱ ይቀንሳል፣ ይበላሻል። ለእኛ ጥቅም በመስጠቱ ፈንታ ጣፋጭ በመሆኑ ፈንታ ውበትነቱን ያጣል። በሽታ ሊያመጣብንም ይችላል። መድኃኒቶች፣ ምግቦች ሁሉ የማለፊያ ጊዜ አላቸው። ሁሉም በሰዓቱ ነው። በሰዓቱ ለነፍሳችን እንስራ፣ በሰዓቱ ለስጋችንም እንስራ። ጊዜያችንን ለበጎ ነገር እናውለው። የትምህርታችን ዋና መሰረታዊ ዓላማም ይሄ ነው። ሰብል በአግባቡ በሰዓቱ ካልተሰበሰበ ለአራዊት ነው የሚሆነው። ጊዜው በዛ ሰዓት በሰዓቱ ካላደረግነው፣ ዘመኑን ካልዋጀን፣ ዘመኑ በጎ ነው ምቹነቱ ይቀጥላል ካልን የተሰበሰቡት ተበትነው እንዳናገኛቸው፣ እኛም በኃጢአት መንገድ ብዙ ርቀት ተጉዘን መመለሻው እንዳይከብደን በቀላሉ መላ የሚበጅላቸው ከቁጥጥር ውጭ እስኪሆኑ ድረስ ሳንጠብቅ ድክመታችንን አይተን የምናስተካክልበት፣ በንስሐ የምንነሳበት፣ ከውድቀታችን የሻከረ ግንኙነታችንን የምናድስበት፣ በይቅርታ የምንፈውስበት፣ መጥፎ ልማዳችንን ቆርጠን የምንጥልበት ጊዜው አሁን ነው። በጎ የምንሰራበት፣ የተጓዝንበትን የጥፋት ጎዳና የምንመለስበት ጊዜው አሁን ነው። ወደ ንስሐ ቀርበን ሁልጊዜ በመደንገጥ በመፍራት ሳይሆን እግዚአብሔር እንደፈቀደ የምንኖርበት ተዘጋጅተን ስንኖር ነው። ፈተና ነገ እንደቀረበበት እንዳልተዘጋጀ ሰው እንዳንሆን፣ ወራቱ ለመዝራት ባለቀበት ሰዓት ለማረስ እንደሚብከነከን ገበሬ እንዳንሆን፣ ሁሉንም በሰዓቱ ስንሰራው ምን ይሆናል? ውብ ይሆናል። እግዚአብሔርንም የሚያስደስት፣ ለእኛ የሚጠቅም፣ ለሀገር የሚጠቅም፣ ለመላው የሰው ዘር የሚጠቅም፣ በነፍሳችንም በስጋችንም የምንደሰትበት ይሆናል። ለሁሉ በኩል የተሰጠ ጊዜ በአጠቃቀም ግን የምንለያይበት ስለሆነ ያስተማረን የገሰጸን አምላክ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ይቆየን።